የእምድብር ካቶሊካዊ ሰበካ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዳራሽና ለመዋለ ሕፃናት ግንባታ የመሠረት ድንጋይ አኖሩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ መስራችና የበላይ ኃላፊ የሆኑት ብፁዕ አቡነ መልከ ጼዴቅ ከብፁዕ አቡነ ሉቃስ ጋር በመሆን በእምድብር ደብረ ፀሐይ አቡነ ተክለ ሃይማኖት ቤተ ክርስቲያን ለሚገነቡት የስብከተ ወንጌል ሁለገብ አዳራሽና ለመዋለ ሕፃናት ግንባታ የመሠረት ድንጋይ አኖሩ። የመዋለ ሕፃናቱ ግንባታ በብፁዕ አቡነ ሙሴ አስተባባሪነት ከ SOS Children's d'Orient በተገኘ የገንዘብ ድጋፍ እንደሆነ አስተባባሪዎች ገልጸዋል። መዋለ ሕፃናቱ መደበኛ የትምህርት ስርዓት የሚካሄድበት ስለሚሆን ያለ ሃይማኖት ልዩነት ለሁሉም ማህበረሰብ አገልግሎት እንደሚሰጥ ተነግሯል። አቡነ ሙሴ ጡረታ ከመውጣታቸው በፊት የገቡትን ቃል አቡነ ሉቃስ አስቀጥለው ለመሰረት ድንጋይ የበቃው ይህ ጅማሮ የሃይማኖት ልዩነቶችን አክብረን በሀገር ጉዳይ የልማት ስራዎች ላይ መተባበር እንዳለብን ያሳየ ነው ተብሏል። አቡነ ሉቃስም ንግግር ሲያደርጉ ሰዎች በተለያየ ጎጆ እየኖሩ መልካም ጎረቤታሞች ይሆናሉ። ከተዋደዱ፣ ከተስማሙ በልዩነታቸውም እንኳን በአንድ ገበታ ይበላሉ፣ መልካም ጉርብትናን ማትረፍ ይቻላል ብለው ብፁዕ አቡነ መልከ ጼዴቅን ከልጅነታቸው ጀምሮ እናውቃቸዋለን። ሊቀ ጳጳስ ሆነው ከመጡ ጀምሮም ለልማት የሚያደርጉትን ሩጫ አውቃለሁኝ። በዚህም አካባቢ ለሚሰሩት የአባትነት ሥራ ሁሉ አድናቆት አለኝ ብለዋል። ይህ የመዋለ ሕፃናት ፕሮጀክት ከ7 ሚሊዮን ብር በላይ የሚፈጅ ነው ሲል መረጃውን ያጋራን ሳሌም የጉራጌ ሀገረ ስብከት ማህበራዊ ሚዲያዎች ነው።